ሩታን የመሰለች ሴት የምታገኘው ልንገርህ ከሺዎች አንድ ነው። ከ1000 ሴቶች አንድ ነው ሩታን የምትመስል ሴት ልታገኝ የምትችለው። ዳኒ በቃ የሆነ ሴጣናዊ አስተሳሰብ፣ ሴጣናዊ ተግባራቶችን ብቻ እያደረግክ እስከ መቼ ነው የምትዘልቀው? ሩታ ደግሞ እንደዚህ ልትጎዳ የሚገባት አይነት ልጅ አይደለችም። ብትችል ከምትችለው በላይ ነው ማድረግ አለብህ ለሷ ማለት ነው። ለሷ እንዴት ነው ያሰብከው አብርሃም? አንተ ራስህ እንዴት ነው ያሰብከው? ሩታን ለመተው አስበሃል ነው? ያን ሁሉ መስዋዕትነት ከ family ዎቿ ከቤተሰቦቿ ጋር ተጣልታ ለአንተ ብላ። ሜሪ ደግሞ አለች አንድ ዱባ ራስ። ኧረ በፈጣሪ ምን አይነቷ ናት? ትልቅ ሰው አስተሳሰብ አይኖርሽም? እውነቱን ለመናገር ትንሽ ትንሽ ይህችን የምታክል እንኳን የትልቅ ሰው አስተሳሰብ እንደ እድሜሽ ከህይወትሽ የተማርሽው ነገር የለም ማለት ነው። ምን አይነቷ ናት? ዳኒና አንቺማ እንደዚህ ጨፍልቆ ነበር አንድ ማድረግ እንዲህ ጨፍልቅ ጨፍልቅ አድርጎ ዳኒ። ኧረ ሰው ሁን፣ የምር ሰው ሁን እስኪ። ያንተን የማይሆነው ነገር ላይ ለምን ትገፋበታለህ? በቃ እርሳው። ያንተ የማይሆን ነገር ላይ አትድከም፣ ይቅርብህ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተ እንዴት ናችሁ? ያው ተጠፋፍተናል አውቃለሁ። ያው እኔም busy ሆኜ ነበር። ዋናው አካውንቴም ትንሽ እክል አጋጥሞታል ነግሬያችኋለሁ። እና ውድ ቤተሰቦቼ ዛሬ የመጣሁበት ምክንያት ከበድ ያለ ምክንያት ነው። ምክንያቱም ይህን ሰሞን የምናየው ነገር ምንም ደስ አይልም። ደስ የማይሉ ነገሮች በጣም በዝተዋል በአሁኑ ሰዓት። እኔ ያኔም ተናግሬ ነበረ ይሄን ነገር ሊፈጠር እንደሚችል፣ ደስተኛም አልነበርኩም በሰዓቱ ያን ያህል። ምን እንደሆነ ታውቃላችሁ? በአብርሽና በሩታ ጉዳይ ነው የመጣሁትና አብርሽና ሩታ ምን እየተካሄደ ነው? እኔም ፍጹም ሊገባኝ አልቻለም። ምን እየተካሄደ እንደሆነ አላቅም። ብቻ ሁሉም ነገር በጣም ዝብርቅርቅ ያለ የሚደብርና የሚያስጠላ ነገር ነው እየሆነ ያለው። እና እነዚህ አዳዲስ ሰዎች ከመጡ በኋላ፣ ሜሪ ከመጣች በኋላ በተለይ እኔ ፍጹም አመጣጧ ሁላ አላማረኝም ነበር በአጠቃላይ ማለት ነው። እንዴት ነው እስኪ አንድ ሰው በፋይል አለኝ ብሎ ረጅም ጊዜ ፍቅረኛውን ለማጣላት የሚሞክረው? እንዴት? ቆይ የማይሆን ታሪክና የማይሆን ነገር እኮ ነው ሜሪ እያደረገች ያለችው። ሲቀጥል አብርሃም ራሱ ያደረገው ነገር ትክክል አይደለም። አብርሃም ወደ ድሮ ነገሩ ለመመለስ የሚያደርገው ነገር የማይሆን ነገር ነው። ምክንያቱም እዚህ ጋር እቺ ልጅ ሩታ አለች። ሩታ ስንት ጊዜ ነው ቆይ መሰቃየትና መጎዳት ያለባት? ስንት ጊዜ በሆነ ባልሆነው በሁሉ ነገር ህይወቷ መበለሻሸት አለበት? ያ ነው የምትሉት የምታስቡት ያ ነው። የማይሆን ነገር አታድርጉ። የማይደረግ ነገር ፍጹም በቃ አሁን አዲስ አሁን እኮ ፍቅርም አለች። በዛ ላይ ደግሞ አሁን የመጣች ፍቅር ራሱ የራሷን ህይወት ጀምራ ድጋሚ እንዴት ነው ወደ ኋላ የምትመለሰው እንዴ? ምን እያደረግሽ ነው ፍቅር? የማይደረግ ነገር ለምን ታደርጋለህ? አንቺ የራስሽ ህይወት ጀምረሻል አይደለ? በቃ የራስሽ ህይወት ብቻ ኑሪ። በቃ ከፉፉ ጋር አሪፍ ህይወት ላይ ነሽ። በቃ ደስ የሚል ህይወት ላይ ነሽ። ከሱ ጋር ያለሽን ህይወት ብቻ የበለጠ ለማሳመር ሞክሪ እንጂ ወደኋላ ለመመለስ ወደ አብርሽ ጋር ለመጠጋት፣ አብርሽ ራሱ አዲስ ፍቅር ላይ ምርጥ ፍቅር ላይ ነው ያለው ከሩታ ጋር የነበረው ማለት ነው። ግን አሁን ሜሮን መጣች። ሜሮን ስትመጣ ደግሞ ከሩታ ጋር አብርሽ ሊጣላ እንትን አለ። ጽጌም ጥሩ በሆነችበት ሰዓት ጽጌ አሁን ላይ በጣም አሪፍ ናት ለአብርሃም፣ የአብርሃም ወግና ነው ያለችው። ዳኒ ሮያን በጣም እየበጠበጠ ያለው እኔ የዛኔም ተናግሬ ነበረ፣ ሁላችሁም አልሰማ ብላችሁኝ ነው። ይሄ የእርቀ ሰላም የወረደው እመኑኝ ቀጣይ የሆነ ነገር ለመፍጠር ነው፣ የማይሆን ነገር ለማድረግ የታቀደበት ነገር ነው ብዬ ብዙ ጊዜ ተናግሬ ያለው፣ ግን ማንም ሊሰማኝ አልቻለም። ምክንያቱም ዳኒ ከመጣ ጀምሮ እያደረገ ያለው ነገር የሰይጣን ስራ ነበር እየሰራ የነበረው ከመጣ ጀምሮ እና ሲያስመስልም ነበረ በሁለቱ መሃል ማለት ነው። ሲያስመስልም ሁለቱንም ለማጣላት ሲሞክር ነበር። ሲቀጥል ደግሞ እርቀ ሰላም ላይ ይውረድ ብሎ ሲመጣ ምንም አልተመቸኝም። ምክንያቱም ሴጣን እኮ ሰላም አይፈልግም። ሴጣን በሁለቱም ወገን ላይ ሰላም አይፈልግም፣ እንዲበጣበጡ ነው የሚፈልገውና ይቅርታውን ላይ የጠየቀው እያስመሰለ ነበረ፣ ለማሽቃበጥ ነበረ። ገባችሁ አይደለ? እኔ የዛኔ ቪዲዮዎች ላይ በዋናው አካውንቴ ተናግሬ ነበረ። ይሄ እርቀ ሰላም ፍጹም ተቀባይነት ሊኖረው አይችልም፣ ከታረቁ እንኳን አብረው ጓደኝነት ሊቀጥል አይችልም ብዬ ነበረ። መሆን አልነበረበትም። በቃ በአጠቃላይ ማለት ነው። እንዴት ነው እስኪ አሁን አብርሃም እንዴት ነው ያሰብከው? አብርሃም አንተ ራስህ እንዴት ነው ያሰብከው?
ሩታን ለመተው አስበሃል ነው? ያን ሁሉ መስዋዕትነት ከ family ዎቿ ከቤተሰቦቿ ጋር ተጣልታ ለአንተ ብላ እንዴ አስብ እንጂ አብርሃም፣ ለአንተ ብላ እኮ ነው እሷ ቤተሰቦቿን ለቃ ከአንተ ጋር መኖር የጀመረች የነበረው። እቺ ልጅ ሴት ናት፣ በጣም ነው የምትጎዳው። እመነኝ። አንተስ እሺ ወንድ ነህ፣ እንደፈለግ ትቀያይራለህ። ወንድ ነህ፣ እንደፈለግክም መሆን ትችላለህ። ግን ሩታን ግን እንደዚህ ማድረግ አልነበረብህ። ምክንያቱም ሩታን የመሰለች ሴት የምታገኘው ልንገርህ ከሺዎች አንድ ነው። ከ1000 ሴቶች አንድ ነው ሩታን የምትመስል ሴት ልታገኝ የምትችለው። እሱም ከስንት ትግል ታውቃለህ አይደል? ከስንት መከራ በኋላ ነው ልታገኝ የምትችለው። ይህን ነገር አስብ እንጂ አብርሃም። በዚህ አጋጣሚ ጽጌን ላመሰግናት እወዳለሁ። የምር በጣም ምርጥ እየሆነችለት ነው ለአብርሃም ማለት ነው። በጣም ምርጥ በሜሪ እስከ መመታት ድረስ ደርሳለታለች። ነገር ግን ይሄ ነገር ጽጌ እያደረገች ያለችው ነገር ፍሬ ማፍራት አለበት። ገብቷችኋል? ፍሬ ማፍራት አለበት። ሩታንም ደግሞ ለማስታረቅ እየሞከረች ነው። ያን ነገር በጣም ደስ የሚል ነገር ግን ዳኒ በቃ የሆነ ሴጣናዊ አስተሳሰብ፣ ሴጣናዊ ተግባራቶችን ብቻ እያደረግክ እስከ መቼ ነው የምትዘልቀው? እስከ መቼ ነው እስኪ አብርሃምና ሩታን እንደዚህ ለመነጣጠል የምታደርገው ጥረት? እንዴ ይህን ሁለቱን እጆችህ ለይተህ እስኪ እንዴት ነው ሊሆኑ የሚችሉ? አስብ አስብ። ይሄ ነገር አንተ ላይ ቢሆንስ? እስኪ አንተን ከፍቅረኛ ጋር የሆነ ሰው ሊያለያየ ሲሞክር የምታደርገው ነገር ምን ነበረ? እና ሁለቱንም በአንተ እይታና በአንተ አስተሳሰብ ፍጹም ተቀባይነት የሌለው ነገር ነው እያደረክ ያለው። አንተ በአንተ ቤት ልክ ነህ፣ በቃ በአንተ ቤት ትክክለኛ የሆነ ነገር እያደረክ ነው የሚመስልህ አይደለ? እመነኝ፣ ይሄ ነገር ደግሞ በአንተ ሊሆን አይችልም። ምክንያቱም ይሄ የነሱ ፍቅር እንዳንተ አይደለም፣ እንዳንተ አስተሳሰብ አይደለም። ገባህ አይደለ? የነሱ ፍቅር በጣም በቃ ውስጥ ለውስጥ ተሳስሯል ውስጥ ለውስጥ ጥግ ድረስ በቃ ፍጹም ማንም ሊያለያያቸው ማንም ሊበትናቸው የማይችልበት ሁኔታ ውስጥ ነው ያለው። ግን አንተና ያቺ ሜሪ የምትባለዋ በምን በኩል ሴጣን ራሱ ይቀናባችኋል። በሁለታችሁ ሴጣን ራሱ በምታደርጉት ነገር በጣም ነው የሚቀናባችሁ። እኔ እርግጠኛ ነኝ። ገባህ አይደለ? ሴጣን ራሱ እንደዚህ አይነት ነገር ውስጥ ደፍሮ አይገባም። ሁለቱ በፍጹም ሊለያዩ የማይችለው ነገር ውስጥ ራሱ አይገባም። እናንተ ግን እንዴት ደፍራችሁ እንደገባችሁ ነው ግራ የገባኝ፣ ሁለቱን ለማለያየት። ፍቅርንም ደግሞ አሁን ፍቅር አብርሽ ወደ ፍቅር ለመመለስ ኧረ ተው፣ ኧረ ተው፣ አታስቁኝ፣ የምር አታስቁኝ። ፍቅር እኮ አሁን የራሷ ህይወት ላይ ናት። ደስ የሚል በቃ ደስ የሚል ህይወት ላይ በቃ የሚያስደስት ማንም በቃ መሀላቸው ገብቶ ምንም ሊያደርግ አይችልም። በሁለቱም ማለት ነው። አብርሽም ከሩታ ጋር፣ ፍቅርም ከፉፉ ጋር ማንም ሊለያይ አይችልም። ገብቷችኋል? ይህን ነገር ሲሰማ ፉፉ ምንድን ነው የሆነው? አሁንም ፍቅር አለች ለሱ ነው ያላት። ገባህ አይደል? ይሄ ነገር ደግሞ የሆነው በማን ነው? በእናንተ ምክንያት ነው። ያንን ቪዲዮ እንዴት ትለቃላችሁ? ሲጀምር አብርሃም ያንን ቪዲዮ ፍጹም ሲለቅ ዝም ማለት አልነበረብህም። በቃ መለቀቅ ያልነበረበት ቪዲዮ ለቃችኋል። በዛ ምክንያት ነው ይመስለኛል። በዛ ምክንያት ነው አንድ ያህል ህይወታችሁም እየተበጠበጠ ያለው። እባካችሁ እባካችሁ የሰው ወሬ አትስሙ። በፍቅራችሁ መሃል ሰው አታስገቡ ነው እኔ የምለው ማለት ነው። በቃ በአጠቃላይ በፍቅራችሁ መሃል ማንንም ማስገባት የለባችሁም። የሁለታችሁ ችግር በቃ ራሳችሁ ሁለታችሁ ነው መፍታት ያለባችሁ። ሌላ ሰው አያስፈልጋችሁም። ምን እየሆናችሁ ነው? ኧረ አስቡ፣ ተው። በእናንተ ምክንያት ስንት ሰው ነው የሚጨነቀው? በእናንተ ምክንያት ስንት ሰው ነው ራሱን የሚያጣው? እንዴ እናንተ እኮ ለኛ ተምሳሌቶች ናችሁ። ለኛ ለተመልካቾቻችሁም ለሁሉም ተምሳሌት የሆናችሁ ናችሁ። እባካችሁ እስኪ ይሄ ነገር ይብቃ፣ ይብቃና ወደ ነበራችሁበት ተመለሱ። አብርሽ ነገራቶችን እያሰብክበት እና ከራስህ ጋር ምክክር አድርገህ፣ ገብቶሃል አይደለ? ከራስህ ጋር ምክክር አድርገህ አስበህበት ከራስህ ጋር አውርተህበት ነገራቶችን ብታስተካከል የተሻለ ነው ባይ ነኝ። ገብቶሃል አይደል? ሩታ ደግሞ እንደዚህ ልትጎዳ የሚገባት አይነት ልጅ አይደለችም። ብትችል ከምትችለው በላይ ነው ማድረግ አለብህ ለሷ ማለት ነው፣ ለሷ ስትል። ምክንያቱም እሷ ለአንተ ብዙ መስዋዕትነት ከፍላለች። ገብቶሃል አይደለ? ብዙ መስዋዕትነት። እስኪ የትኛዋ ሴት ናት እስኪ at this time በዚህ ሰዓት ማለት ነው የትኛዋ ሴት ናት ለወንድ ብላ ቤተሰቦቿን የምትለቅልህ? የለም እኮ በአሁን ሰዓት ለወንድ ብላ ቤተሰብ የምትለቅ ሴት የለችም። ግን ሩታ በቃ አንተ ንጉሷ ከሆንክ ንግስት አድርገህ ነው መያዝ ያለብህ።
ግን አንተ የሰው ወሬ የሰዎቹን እንትን እየሰማህ፣ ሰዎቹ የሚንጫጩትን ነገር እየሰማህ በፍቅራችሁ ውስጥ ንፋስ እያስገባህ ነው። ያንን ማድረግ የለብህም ነው እኔ የምልህ ማለት ነው። ገብቶሃል አይደለ? ፍጹም ተቀባይነት የሌለው ነገር አታድርግ፣ አታድርግ። ሰው የሌላን ሰው ወሬ አትስማ። በቃ አንተ ሩታን የምታምናት ከሆነ በሙሉ ልብህ እመናት። ሩታም አንተን በሙሉ ልብህ እንደምታምንህ ማለት ነው። ገብቶሃል? ሩታ አንተን እኮ በሙሉ ልብ ነው የምታምንህ። አንተም ያንን ነገር ነው ማድረግ ያለብህ። እና ዳኒ ኧረ ሰው ሁን፣ የምር ሰው ሁን። እስኪ ይሄ ሰይጣናዊ አስተሳሰብህን ወደዛ ጣልና ሰው ሁን፣ እንደ ሰው አስብ። ምን አይነት አስተሳሰብ ይዘህ ነው አሁን አንተ በዚህ አይነት ኑሮህን የምትገፋው? ስንቱን እያጣላህ ያንተን የማይሆነው ነገር ላይ ለምን ትገፋበታለህ? በቃ እርሳው። ያንተ የማይሆን ነገር ላይ አትድከም፣ ይቅርብህ። መድከም አያስፈልግም። እንደ ሕፃን አትሁን፣ አስብ። ትልቅ ሰው ነህ፣ ዛሬ ላይ በጣም ትልቅ ሰው ነህ። ገብቶሃል አይደለ? እንደ ትልቅ ሰው አስብ። እንደ ትልቅ ሰው ከነ አብርሽ ጋር በፍቅር ለመኖር ሞክር እንጂ እነሱን ለመለያየት ከነሱ ጋር ይሄ የማስመሰል ነገርህ ደግሞ አቁም። የምሬን ነው የምልህ። በቃ አቁም። በቃ ይሄ ማስመሰል የሚባለውን ነገር አቁም፣ አያስፈልግም። አሁን ላይ እውነተኛ ሰው መሆን ነው ያለብህ። እውነተኛ ሰው ገባህ አይደለ? አንተን የሚወዱ ሰዎች አሉ። በዛው ልክ ግን ከዛ በላይ የሚጠሉ ሰዎችን እያፈራህ ነው። ጠላቶችህን እያፈራህ። ይህንን ነገር እንትን በል በእናትህ። እኔ አብርሽና ሩታ ተለያይተው እንደዚህ ሀዘን ቤታቸው ውስጥ ሀዘን ሲወረው እኔ ፍጹም ደስ አይለኝም። ገብቶሃል? እነሱ ለብዙዎቻችን ነው ፍቅርን ያስተማሩን፣ ፍቅርን አስተምረውናል። ብትችል እንደ ትልቅ ሰው ሆነ እነሱን ፍቅራቸው ትልቅ ደረጃ ላይ እንዲደርሱ ማድረግ ነው ያለብህ ዳኒ። ጽጌን ተመልክታት እስኪ። ጽጌ አሁን ጥሩ mood ላይ ናት። በቃ ገብቶሃል አይደለ? የሆነ ከሰው ህይወት ስትወጣ የራስህን ህይወት ስትጀምር በጣም ትልቅ ደስታ ነው የሚኖር ወደ ራስህ ስትመለስ። ገብቶሃል አይደል? ከሰው ህይወት አንተም ውጣና እንደ ጽጌ እስኪ ደስተኛ የሆነ ደስ የሚል life ኑር። በቃ አሁን ላይ ያለችበትን ሁኔታ አይተሃል። በቃ ደስተኛ ናት። በቃ በሁሉም ነገር ላይ ማለት ነው። በቃ ደስ የሚል ህይወት ላይ ነው ያለችው። አንተ ግን አሁንም ድረስ ማለት ነው በሰው ህይወት ጣልቃ እየገባህ የራስህን ህይወት እያጣህ ነው። የራስህን ደስታ እያጣህ ነው። ገባህ አይደለ? የራስህን ህይወትና የራስህን ደስታ ማጣት ደግሞ አስበው ምን ሊያስከትልብህ እንደሚችል። እና ዳኒ ከቻልክ ብትመለስ፣ ወደ ራስህ ብትመለስ ደስ ይለናል። ሜሪ ደግሞ አለች አንድ ዱባ ራስ። ኧረ በፈጣሪ ምን አይነቷ ናት? ሜሪ ግን ምን ሆነሽ ነው? አንቺ ትልቅ ሰው አይደለሽ እንዴ? እንዴ ትልቅ ሰው ሆነሽ እንደዚህ ብጥብጥ ትፈጥሪያለሽ? ሁለቱ መሃል ገብተሽ ምን አይነቷ ሰጎን ነገር ነሽ በእናትሽ። ምን እየበላሽ ነው ግን እንደዚህ እንትን ያልሽው የገዘፍሽው? የምር ምን እየበላሽ ነው? እንደ ሌላው ሰው ደስተኛ የሆነ ህይወት የራስሽ ለምን አትኖሪም? እነሱን ተያቸው በቃ። እመኝ፣ በዚሁ ከቀጠልሽ ማለት ይሄ ዱበልነትሽ ወዴት እንደሚቀየር ታውቂያለሽ። እቺን ነው የምታኪው፣ ራስሽን ታጪዋለሽ። እቺን ነው የምታኪው። የምሬን ነው የምነግርሽ። እስኪ አትገላለጪ ግልፍጥ ምን ትመስላለች ደግሞ እቺ ዝርክርክ የሆንሽ ልጅ። እንደ እድሜሽ አትኖሪም? ከኩዮችሽ ጋር አትሆኝም? ምን አመጣሽ አሁን እዚህ ቤት እና አብርሽ ጋር ምን አመጣሽ? ኧረ ጌታ ሆይ አንቺ በጣም ነው የሚያስጠላብሽ። በእናትሽ እንደዚህ አይነት ነገር እንደ ኩዮችሽ ኑሪ፣ እንደ እድሜሽ ኑሪ። ምን አይነቷ ናት? ለነገሩ ተይው፣ ለነገሩ ተይው። ለካ እኩዮችሽም የጠሉሽና የማይቀርቡሽ በዚህ እንትንሽ ነው፣ እንደ ሕፃን በመሆንሽ ዝም ብለሽ ነው ይሄን ያከልሽው። የምር እኩዮችሽ ሁላ ከአንቺ የተሻሉ ናቸው። ለዛም ነው የእኩያ ጓደኛ የሌለሽ። እዚህ እና አብርሽ ጋር መተሽ የሰውን ህይወት እየበጠበጥሽ፣ ለካ እዛም እንደዛ ነበር የምታደርጊው። ለዛ ነው ጓደኞችሽን እንዳለ ያጣሽው። ግን 30 40 ትሆናለች እድሜ 40 ትሆናለች በእርግጠኝነት። አብርሽን እኮ ወልዳ ታደርሰዋለች። የምሬን ነው እንዴ፣ አብርሽን ወልደሽ ታደርሸዋለሽ እኮ። ግን አሁን ላይ ከአብርሽ የወረደ ከነሱ የወረደ አስተሳሰብ ኖሮሽ ይኸው ማን ላይ ጣለሽ? ከኩዮችሽ ውጪ ያደረገሽ።
እኩዮችሽ አግብተው ወልደው ደስተኛ ህይወት እየኖሩ አንቺ እዚህ ትላላጫለሽ። ልጣጭ ምን አይነቷ ብስባሽ ነገር ነሽ! አይገርምሽም? የበሰበሽ ነሽ ሜሪ ተብዬዋ ማለት ነው። ትንሽ እንኳን የትልቅ ሰው አስተሳሰብ አይኖርሽም? እውነቱን ለመናገር ትንሽ ትንሽ ይህችን የምታክል እንኳን የትልቅ ሰው አስተሳሰብ እንደ እድሜሽ ከህይወትሽ የተማርሽው ነገር የለም ማለት ነው። ምን አይነቷ ነን? ዳኒና አንቺማ እንደዚህ ጨፍልቆ ነበር አንድ ማድረግ እንዲህ ጨፍልቅ ጨፍልቅ አድርጎ እና በጣም በጣም ነው የምታሳዝኑት። የምር እኔ ከዚህ በላይ ልናገራችሁ አልፈልግም። እናቴና አብርሃም ከቻልክ ወደ ሩታ ብትመለስ ደስ ይለናል። ሩታ ምንም ምንም በቃ እሷ ላይ ምንም መጥፎ ነገር እንዲደርስ አንፈልግም። ገብቶሃል አይደለ? ወደ ነበራችሁበት ወደ ቀድሞ ህይወታችሁ ወደ ደስታችሁ ብትመለሱ ለእኛም ደስታ ነው። አሁን እኮ ለእኛም ነው ጭንቅ የሆናችሁት። የእናንተ መለያየት የእናንተ እንደዚህ መሆን ለእኛ ጭንቅ ነው የሆነው። ምክንያቱም አይታሰብማ፣ አይደረግም። እኛ የእናንተን ሰርግ እየጠበቅን ባለበት ሰዓት እንደዚህ አይነት ነገር መፈጠሩ በጣም ነው የሚያሳዝነው። የምር በጣም ነው የሚያሳዝነው። እኔ በበኩሌ በጣም አዝኛለሁ።